የጡረታ እድሜ ይህ በጠበቃ መሐመድ መብራት የተዘጋጀ የሚቀርብላችሁ የህግ ፕሮግራም ነው። በዛሬው ፕሮግራም እንግዲህ የመንግስት ሰራተኞች የጡረታ እድሜ ወይም ስለ ጡረታ አዋጁ እናገራለን። ይህ አዋጅ 1267 2014 በሚል የታወጀ አዋጅ ነው። በተለያየ ጊዜ የተሻሻለ የወጣ አዋጅ ነው። እንግዲህ አንድ የመንግስት ሰራተኛ የሆነ ሰው የጡረታ አበል ተጠቃሚ ለመሆን minimum ወይም በትንሹ 10 ዓመት ሊያገለግል ይገባል። 10 ዓመት ያገለገለ የመንግስት ሰራተኛ የጡረታ ተጠቃሚ ይሆናል። ነገር ግን የጡረታ ተጠቃሚ የሚሆነው የጡረታ መውጫ እድሜው ሲደርስ ነው እንጂ በ10 ዓመት አገልግያለሁና አሁኑን ይሰጠኝ ማለት አይቻልም። የጡረታ እድሜ አገሪቱ ያጸደቀችው የጡረታ እድሜ አለ። እሱ እድሜ ላይ ሲደርስ የጡረታ አበል ተጠቃሚ ይሆናል ማለት ነው። ከዚህ ጋር ተያይዞ እንግዲህ ተጠቃሚ የሚሆነው የጡረታ እድሜው ብቻ ሳይሆን ይህ ስራ ወይም የለቀቀው 10 ዓመት አገልግሎ የጨረሰው ከ2007 ከሐምሌ 1 2007 በኋላ የሆነ መሆን አለበት። እነዚህ መስፈርቶች ሲሟሉ የጡረታ አበል ተጠቃሚ ይሆናል ማለት ነው። ከዚህ ጋር ተያይዞ የሚነሳው እንግዲህ አንድ ሰራተኛ 25 ዓመት አገልግሎ ከለቀቀ ወይም 25 ዓመት ያገለገለ የመንግስት ሰራተኛ ከሆነ የጡረታ እድሜ 60 ዓመት መጠበቅ አይጠበቅበትም። የጡረታ እድሜ በኢትዮጵያ ስታንዳርድ እንግዲህ 60 ዓመት መሆን እንዳለበት ተደንግጓል። 25 ዓመት ያገለገለ ሰራተኛ ግን 60 ዓመት ሳይጠብቅ የጡረታ መውጫ እድሜ ወይም 60 ዓመት ሊሞላው 5 ዓመት ሲቀር 55 ዓመቱ ላይ የጡረታ አበል ተጠቃሚ ይሆናል ማለት ነው። እንግዲህ የጡረታ እድሜ 60 ዓመት እንደሆነ በሕጉ ተደንግጓል። ይሄ ደግሞ የፖሊስና መከላከያ አባላትን አይጨምርም። በሌላ መልኩ የሚነሳው የግል ድርጅት የሰራ እና የመንግስት ሰራተኛ የሆነ ሰው እንዴት ይሆናል የሚለው ነው። የመንግስት ሰራተኛ የተለየ የጡረታ ፈንድ አለው። የግል ድርጅት ሰራተኛ ደግሞ የራሱ የሆነ የተለየ የጡረታ ፈንድ አለ። እነዚህ ተቋማት ራሳቸውን የቻሉ ህጋዊ ተቋማት ናቸው። ፈንዱን በሚያስተዳድሩበት ጊዜ ሰራተኛው ከመንግስት ተቋም ወደ ግል ተቋም ወይም ከግል ተቋም ወደ መንግስት ተቋም ተቀጥሮ የሚሰራ ከሆነ፣ በተለያየ ሰዓት የሚንቀሳቀስ ከሆነ እነዚህ ድርጅቶች መረጃ ባገኙ ጊዜ ወይም ይህን የሚያደርገው ሰራተኛ ከግል ድርጅት ወደ መንግስት የገባው ወይም ከመንግስት ወደ ግል የገባው ሰራተኛ ለእነዚህ ተቋማት information ወይም መረጃ ይሰጣል። እነዚህ ተቋማት መረጃውን ይለዋወጣሉ እና ፈንዱንም እንደዚሁ በዚሁ መልኩ የሚያስተዳድሩ መሆኑን ልንረዳ ይገባል። ከመንግስት ለቆ ወደ ግል ከገባ የመንግስት ሰራተኞች የጡረታ ፈንድ አስተዳደር ድርጅት ለግል ድርጅቶች የጡረታ ፈንድ አስተዳደር ድርጅት መረጃ ይልካል። በተቃራኒው ከግል ወደ መንግስት የገባ ሰራተኛ ካለ ይሄኛው የግል ድርጅት ጡረታ አስተዳደር ፈንዱ ለመንግስት ድርጅት ጡረታ አስተዳደር ፈንድ መረጃዎቹን አሳልፎ ይሰጣል ማለት ነው። በዚህ ሁኔታ ጡረታ የሚከፈልና መብታቸውን የሚያስከብሩበት ሂደት አለ። እንግዲህ በሚቀጥሉት ፕሮግራሞች ስለ ጡረታ ክፍያ፣ ውርስ በሚኖር ጊዜ፣ በፍቺ ጊዜ እንዴት ይሆናል የሚለውን በሚቀጥለው ፕሮግራም እናያለን። እናመሰግናለን።